ትኩረት እግዚአብሔር በጣም value ይሰጠዋል ማለት ነው። ለዚህ ነገር በጣም ትልቅ ዋጋ፣ ስሙን ማወቅ በጣም ትልቅ ዋጋ ሰጥቶታል ማለት ነው። ለምንድን ነው ስንል ስሙ መጠሪያው ብቻ ሳይሆን እሱነቱ ስለሆነ ነው አይደል? የእኔ ስም አሁን መጠሪያዬ ነው። በዛ ስም በኩል ብትመጡ እኔ ጋር ያንን አታገኙም ማለት በጣም ከባድ ነገር ነው። ያ ግን ስጠራ እኔን identify ለማድረግ ከእናንተ ለመለየት በዛ እዚህ ቅድም ሲጠራ ሁላችሁም እንዳትመጡ እኔ ብቻ እንድመጣ በዛ ስም ተጠርቼ ወደዚህ መጥቻለሁ። ለእኔ መጠሪያ ነው፣ ለእግዚአብሔር ግን ማንነቱ ነው። ባህሪው እዛ ውስጥ ነው የተገለጠው አይደል? ኃይሉ፣ የእግዚአብሔር ኃይል እዛ ውስጥ ነው የተገለጠው። ማንነቱ፣ ስራው እዛ ውስጥ ታገኙታላችሁ። እና ስሙ ማለት እሱነቱ ስለሆነ፣ ስሙን ማወቅ ማለት እሱን ማወቅ ስለሆነ በጣም ትልቅ ቦታ እግዚአብሔር ከእሱ ጋር ባለን ግንኙነት ውስጥ እሱን በጣም ትልቅ ቦታ ይሰጠዋል። እና ስሙ እሱ ነው። ምክንያቱም ዘፍጥረት 17 ላይ ሲናገር ለአብርሃም እኔ ኤልሻዳይ ነኝ ነው አይደል ያለው? ነኝ፣ እኔ ነኝ፣ ኤልሻዳይ እባላለሁ ብቻ ሳይሆን እኔ ነኝ፣ ያ ነኝ እኔ። መጽሐፍ ቅዱስ ላይ ሄዳችሁ ስትመለከቱ ያለና የሚኖር እኔ ነኝ፣ እኔ ነኝ። አሁን ፍጹም፣ እኔ ፍጹም ነኝ አልላችሁም። ስሜ ፍጹም ይባላል እላለሁ እንጂ እኔ ፍጹም ነኝ ልል አልችልም። ጉድ ይፈላላ፣ ጉድ ይፈላላ። ግን እግዚአብሔር እኔ ነኝ፣ እኔ ነኝ ያለና የሚኖር እባላለሁ ሳይሆን እኔ ነኝ፣ ያ እኔ ነኝ። እኔ አብርሃም ሆይ በፊቴ ተመላለስ ፍጹም ሁን፣ እኔ ኤልሻዳይ ነኝ። እግዚአብሔር በጣም ወደውና ማምነው ለምን ነው ታውቃላችሁ? እሱና ስሙ አንድ ናቸው።
አሜን።
እሱና ስሙ አንድ ናቸው። ሃሌሉያ። ሌላ ስምና ሌላ ማንነት የሚጋጩ ነገሮች አይደሉም። አምላካችን እግዚአብሔር ስሙና እሱ ያው ነው። ባህሪው እሱ ነው። ኃይሉ እሱ ነው። ማንነቱ እሱ ነው ወገኖች። ስለዚህ ምን ይላል? ስሜን አውቋልና ይላል ማለት ነው። ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ ዮሐንስ ወንጌል 17 ላይ ስትሄዱ የማጠቃለያ ጸሎቱን ሲጸልይ፣ የመጨረሻ ጸሎቱን በጌተሰማኒ ሲያደርግ እዛ ላይ ያነሳቸው ነገሮች ላይ በጣም የሚገርመኝ እንዴት አይነት major ነገር እንደሆነ፣ ዋና ነገር እንደሆነ እንዳይ ያደርገኛል። እና እዛ ሲጸልይ ወደ ሶስት ጊዜ የጌታን ስም ሲያነሳ እንመለከታለን። ቁጥር 6 ላይ እንደዚህ ይላል፣ አነባለሁ። የሰጠኸኝ ሁሉ ከአንተ እንደሆነ አሁን ያውቃል። የሰጠኸኝን ቃል ሰጥቻቸዋለሁ። ከላይ ከፍ ልበል፣ ይቅርታ። ከዓለም ለሰጠኸኝ ሰዎች ስምህን ገለጥሁላቸው። ምንድን ነው ያደረገው? ምን አደረገ? ከዓለም ለሰጠኸኝ ሰዎች፣ ለነዛ አሳ አጥማጆች፣ ለነዚያ ሰዎች ምንድን ነው ያደረገው? ይሰጥ የነበረው ዋና ኮርስ፣ ይደረግ የነበረው ነገር ምን ነበር? ስምህን ገለጥኩላቸው። ስሙ እንደው ዝም ብሎ ሄዳችሁ የመዝገብ ላይ የምታነቡት ሳይሆን ካልተገለጠ የማይታወቅ ነገር ነው። ይሄ ተገለጠ የሚለው ነገር ሁልጊዜ ሚስጥርን ነው የሚያሳየው። የተሸፈነ የነበረ ነገር፣ የተከደነ የነበረ ነገር ነው። ወደ አደባባይ ሲወጣ ሊታወቅ የማይችል የማይታወቅ ነገር ሲታወቅ ነው መገለጥ ሆነ የሚባል። እና ምን ይላል? ስምህን ምን አደረኩላቸው? ገለጥኩላቸው። እንዴት የታደሉ ናቸው! ከታላቁ መምህር ከጌታ ከኢየሱስ ክርስቶስ እግር ስር ሆነው እነዚያ አሳ አጥማጆች፣ እነዛ ታናናሽና ተራ ሰዎች ትልቅ እውቀት፣ ክብር ለእግዚአብሔር ይሁን። ከእውቀት ሁሉ በላይ የሆነ እውቀት፣ ዘላለማዊ እውቀት፣ የሚያድን እውቀት፣ ሕይወት የሚሰጥ እውቀት ምንድን ነው? ፊዚክስ አይደለም፣ ኬሚስትሪ አይደለም፣ የከዋክብት ወይም የ space ጥናት አይደለም። ነገር ግን በዙፋኑ ላይ ያለው፣ ለዘላለም የሚኖረው፣ ሊታይ በማይችል ብርሃን ውስጥ ያለው፣ ሰማይና ምድርን የገዛው ትልቁን ጌታ ያውቁ ዘንድ ስሙን ገለጠላቸው። ያ ነበር የጌታ ስራ።
ጌታ ዋና ያስተምራቸው የነበረው ነገር፣ ለነሱ ከነሱ ጋር እንዲገባቸው ይፈልግ የነበረው ነገር የአባቱን ስም እንዲያውቁ ነበር። ነገሩ ይሄ ነው ማለት ነው አይደል? የእኛም ስራ ይኸው ነው እኮ አይደል? ይኸው ነው፣ ይኸው ነው። ይሄ ብቻ አይደለም። ቁጥር 17፣ ከቁጥር 12 ላይ በምትሄዱበት ጊዜ፣ ቁጥር 13 ላይ በምትሄዱበት ጊዜ ከዚህ ስም ጋር ተያይዞ እንደዚህ ይላል፣ በስምህ ጠብቃቸው። ጥበቃውም እዛ ስሙ ውስጥ ነው ያለው። በስምህ እኔ እጠብቃቸው ነበር። ጌታ ይባረክ ይሁን። በስምህ ጠብቃቸው፣ በስምህ ደግሞ እኔ እጠብቃቸው ነበር። ከጥፋተኞች በስተቀር አንድም አልጠፋም። ደህና ናችሁ? ደህና ናችሁ ወይ? አንድም አልጠፋም። ለምን? ስሙ ይጠብቃቸው ነበር። ምን አይነት ስም ነው? Protect ያደርጋቸው ነበር። ከጌታ ጋር እንዲኖር፣ በሕይወት እንዲኖር ይጠብቃቸው ነበር። ደካሞች ናቸው፣ ስጋ ለባሽ ናቸው። ብዙ ያልገባቸው ነገር አለ። ስሙ ይጠብቃቸው ነበር። አሁን ደግሞ እኔ ወደ አንተ ልመጣ ነው። ስለዚህ በምን ጠብቃቸው? በስምህ ጠብቃቸው። ጡንቻችን አይደለም የሚጠብቀን፣ ጦባችን አይደለም የሚጠብቀን፣ ኃይላችን አይደለም የሚጠብቀን። እኔና እናንተ በእግዚአብሔር ስም የምንጠበቅ ነን።
አሜን።
ግንባራችን ላይ የእሱ ስም አለ። በምንወጣበትና በምንገባበት ሁሉ
ሃሌሉያ።
ያለ እግዚአብሔር ፈቃድ ማንም ምንም እንዳያደርገን እግዚአብሔር በስሙ የሚጠብቀን ሕዝብ ነን። ቁጥር 26 ላይ ያለው ቃል በጣም ይገርማችኋል። እንደዚህ ይላል፣ እኔን የወደድክባት ፍቅር በእነርሱ እንድትሆን እኔም በእነርሱ ይልና ስምህን አስታወቅኳቸው አስታውቃቸውም አለሁ። This was my lesson። እንደገና ወደፊትም የማደርገው ነገር ይህንኑ ነው ይላል። ሕይወታችን ዘመን ሁሉ የምንማረው ትልቅ lesson ቢኖር ይኸው ነው፣ ይኸው ነው። ያስተምራቸው የነበረው ነገር ይሄ ነው። በኋላም ይሄንኑ ነው የሚያስተምራቸው። ቅዱስ መንፈሱም ሲመጣ ይሄንኑ ነው አስታወቅኳቸው፣ ወደፊትም አስታውቃቸዋለሁ። ምንድን ነው እሱ? ስምህን፣ ስምህን። ይሄ ነበረ ዋና ጉዳዩ፣ የኢየሱስ ክርስቶስ ዋና ጉዳይ። መጨረሻ ላይ ስሰራ የነበረው ነገር ይሄ ነው። ሳደርግ የነበረው ነገር ይሄ ነው። ስምህን ነበር ሳስተምራቸው የነበረው፣ ስምህን ነበር ስገልጥላቸው የነበረው። ወደፊትም ፕላኔ ይሄው ነው። ምክንያቱም ይህ ትልቁ እውቀት በሕይወት ያኖራቸው ትልቁ ጉዳይ ስሙን ማወቅ ስለሆነ ነው። እኔ ስለ መረጃ አይመስለኝም የሚያወራው። አየለ ከበደ ምናምን የሚል የጌታን ስሞች በቃ እንደዚህ ስለ መረጃ አይደለም፣ ስለ information አይደለም የሚያወራው፣ እንዲዋሃዳቸው እና ይሄ እንዲኖሩበት። ምን ይላል? ቅድም ባነበብነው ላይ ስሜን አውቋልና ከዛስ በእኔም ተማምኗልና። አያችሁ፣ ስሙን ማወቅ ማለት በእሱ መተማመን እስኪያመጣ ድረስ በውስጣቸው የሚገባ ጉዳይ ስለሆነ ነው። እና ይሄ የስሙ ጉዳይ ዋና መሆኑን ያወቅኩት እኔ በኢየሱስ ክርስቶስ ጸሎት ላይ ነው። ለካ ዋና ጉዳይ ነው። ትልቅ ጉዳይ ለካ እሱ ነው። እናንተ ውስጥ ትልቅ ጉዳይ ምን ይሆን? ምን ይሆን? ቃሉን ማንበባችን፣ መጸለያችን፣ በእግዚአብሔር ቤት መመላለሳችን አምላካችንን በጥልቀት ስሙን እንድናውቅ ካላደረገን ከስረናል። እኛም ፓስተሮች በየእሁዱ እየሰበክን ተከታታይ እያስተማርን የጌታን ስም ወደ ማወቅ፣ በሕይወታችን ውስጥ ወደ ማወቅ ሙላት አልመጣን ከሆነ በጣም ደክመናል። ግን ጌታ ስምህን ገለጥኩላቸው፣ ወደፊት እገልጥላቸዋለሁ። የጌታ ስሞች እንደምታውቁት በብሉይ ኪዳን በብዙ ስሞች ተጠርቷል ጌታ። በጣም ብዙ ስሞች፣ በጣም ብዙ ስሞች ተጠርቷል። መሰረታዊ የሆኑት በዚህ በብሉይ ኪዳን ላይ ስትሄዱ እንደምታውቁት በዕብራይስጡ መሰረታዊ የሆኑት ስሞቹ ሶስት ናቸው። ኤሎሂም፣ ያህዌ እና አዶናይ የሚሉት ናቸው። ሌሎቹ ስሞች ከዚህ ጋር እየተያያዙ የመጡ ናቸው። ለምሳሌ ዳንኤል፣ ኤል፣ ኤልሻዳይ፣ ያህዌ ሻሎም እንደዚህ የሚሉት ስሞች ከነዚህ ከሶስቱ መሰረታዊ ስሞች ጋር እየተያያዙ የመጡ ናቸው። በብሉይ ኪዳን ግን basic የሆኑት ዋና ሆነው መሰረት የሚሆኑ ስሞቹ ኤሎሂም የሚለው፣ አዶናይ፣ አንዳንዱ ጆቫ የሚሉት እና አዶናይ፣ ያህዌ የሚለው ስም ነው። ሶስቱ ናቸው። በጣም ልብ በሏቸው።
እነዚህ ናቸው የእግዚአብሔር በጣም መሰረታዊ ይሄ ኮንክሪት የሆኑት ማንነቱን የሚገልጡ ስሞች። ሌሎቹ ቅድም እንዳልኳችሁ እዚህ ላይ base እያደረጉ እየተቀጠሉ የመጡ ስሞች ናቸው። ኤሎሂም የሚለው ነው ዛሬ እዛ ላይ ከዛ ጋር ተያይዞ ያለ ሀሳቦች share አድርጌያችሁ እንድንጸልይ የምፈልገው። እስኪ ኤሎሂም በሉ፣ እስኪ በደንብ በሉት፣ ሞገስ ስጡት እንጂ ኤሎሂም በሉ እስቲ፣ ረገጥም አድርጉት እንዴ፣ ኤሎሂም በሉት እንጂ።
ኤሎሂም።
እንደገና ኤሎሂም።
ኤሎሂም።
በጣም ይገርማችሁ መጽሐፍ ቅዱስ ሳይሰለቸው 2570 ጊዜ ጠቅሶታል። ይሄንን 2570 ጊዜ ኤሎሂም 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 የሚለው በጣም ተደጋግሞ ተጠቅሷል። የአማርኛ መጽሐፋችን አምላክ እያለ፣ እግዚአብሔር አምላክ፣ እግዚአብሔር አምላክ እያለ ስለሚጠራው ቀጥታ አታገኙትም። ግን እኔ የዕብራይስጥ ቋንቋ ሊቅ አይደለሁም፣ ግን የተማሩ ሰዎች እንደሚነግሩን ይሄ ኤሎሂም የሚለው ስም በጣም በተደጋጋሚ ተጠርቷል። ኤሎሂም ማለት ኃያል አምላክ ማለት ነው። ክብር ለእግዚአብሔር ይሁን። የእግዚአብሔርን ኃያልነት የሚነግረን፣ እግዚአብሔር ኃያል አምላክ እንደሆነ የሚገልጥ ስም ነው። የሚገልጥ ስም ነው። እና ይሄ ኤሎሂም የሚለው እና ኤል ሲባል አንድ ነጠላ single ስምን ያሳያል። ኤሎሂም የሚለው ደግሞ ብዙነትን plural ን ያሳያል። እና ኤል ይላል፣ አንዳንድ ጊዜ ኤሎሂም ይላል። ይሄ የእግዚአብሔርን አንድነትም ደግሞ ሶስትነትም፣ ይሄ አንዱ አምላክ በሶስትነት የተገለጠ አምላክ እንደሆነ የሚያሳይ ነው። ኤሎሂም ማለት ምንድን ነው? ኃያል አምላክ በሉ እስኪ ወገኖች።
ኃያል አምላክ።
ኤሎሂም በሉና ከዛ ደግሞ ኃያል አምላክ በሉ።
ኃያል አምላክ።
እንደገና አንድ ጊዜ ኤሎሂም በሉና ከዛ ኃያል አምላክ በሉ ወገኖች። አዎ፣ እግዚአብሔር ኃያል አምላክ ነው። ስለዚህ ምን ይላል የእግዚአብሔር ቃል ስለ እግዚአብሔር ሲናገር? ሁሉን የሚችል አምላክ። እግዚአብሔር ኃያል አምላክ ኤሎሂም ስለሆነ ምን አይነት አምላክ ነው? ሁሉን የሚችል አምላክ ነው። ይሄ positively ሲሆን negatively ስታዩት ደግሞ ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ሁሉን የሚችል አምላክ ነው። ከዛ ደግሞ ምን ይላል? ሌላ ክፍል ላይ ደግሞ ለእግዚአብሔር የሚሳነው ነገር የለም ይላል። ምክንያቱም እግዚአብሔር ኤሎሂም ስለሆነ፣ ኃያል አምላክ ስለሆነ የኔና የእናንተ አምላክ ኤሎሂም ነው። ሃሌሉያ!
አሜን።
ሁሉን የሚችል አምላክ ነው። የሚሳነው ነገር የሌለ አምላክ ነው። አሜን እንላለን ወገኖች፣ በደንብ አሜን እንላለን። አሜን እንላለን። አሁን አሁን ለእኛ የሚያቅተን ነገር ለእግዚአብሔርም የሚያቅተው እየመሰለን መጥቷል። ባንናገርም ውስጣችን እንደዛ ነው። ለእኛ የሚቻል ነገር ለእግዚአብሔር ይቻላል። ደግሞ የማይቻል ነገር ለእግዚአብሔርም የሚያቅተው እየመሰለን ነው ያለው። ዛሬ ከሰዓት በኋላ እነግራችኋለሁ፣ እኔና እናንተ የምናመልከው አምላክ ኤሎሂም ነው። ሃሌሉያ!
አሜን።
ኤሎሂም ነው። ሃሌሉያ! እቺ ከተማ ትስማ፣ እኔና እናንተ የምናመልከው አምላክ ኤሎሂም ይባላል።
አሜን።
ኃያል አምላክ ነው። ሃሌሉያ! የሚሳነው ነገር የሌለ አምላክ ነው። የሚያቅተው ነገር የሌለ አምላክ ነው። ኤልሻዳይ የሆነ አምላክ ነው። የኔና የእናንተ አምላክ ኤሎሂም ነው። የእግዚአብሔር ኃያልነት በመጽሐፍ ቅዱሳችን ውስጥ በሙላት ተገልጧል። ነገር ግን ይሄ ኤሎሂም የሚባለው ኃያል አምላክ ኃይሉን የገለጠባቸው በእግዚአብሔር ቃል ውስጥ ሶስት በጣም ታሪካዊና ዋና ጊዜያት አለ። አንድ ነገር ልብ እንድትሉ እፈልጋለሁ። እነዚህ ጊዜያት የእግዚአብሔር ኃይል ከሌላው ጊዜ ይልቅ በኃይል የተገለጠባቸው ናቸው እንጂ የእግዚአብሔርን final ኃይል አያሳዩንም። እግዚአብሔር የማይለካ፣ የማይቆጠር፣ የማያልቅ፣ መጨረሻ የሌለው፣ ልክ የሌለው ኃይል ያለው አምላክ ነው። ሃሌሉያ! ምንድን ናቸው እነዚህ? የመጀመሪያው ዓለማትንና በውስጧ ያሉትን የፈጠረበት ኃይል ነው። ይሄ ኤሎሂም የሚለው ስም ዘፍጥረት ምዕራፍ 1 ላይ እግዚአብሔርም አለ፣ እግዚአብሔርም አለ የሚለው ኤሎሂምም አለ፣ ኤሎሂምም አለ። ቅድም አስሙ እንደምትለው ኤሎሂም አለ ሆነ፣ ኤሎሂም አለ ሆነ፣ ኤሎሂም አለ ሆነ፣ ኤሎሂም አለ ሆነ። እግዚአብሔርም ሰማይና ምድርን በውስጧ ያሉትን ሁሉ ፈጠረ የሚለው ያ እግዚአብሔር እግዚአብሔር የሚለው ቃል ኤሎሂም የሚለውን ቃል ነው የሚያሳየው። እግዚአብሔር በኃይሉ ዓለምን ካለመኖር ወደ መኖር ያመጣ ታላቅ አምላክ ነው። ወንድሞቼና እህቶቼ፣ እኔ በጣም አንዱ ደስ የሚለኝ ነገር ምን እንደሆነ ታውቃላችሁ? የፈጠረኝን አምላክ ነው ማመልከው። በጣም የፈጠረኝን፣ ካለመኖር ወደ መኖር ያመጣኝን፣ እፍ ብሎ ሕይወት የሰጠኝን አምላክ ነው ማመልከው። ሁለተኛው በጣም ያስደስተኝ ነገር ደግሞ ከጠፋሁበት፣ ከሞትኩበት፣ ለፍርድ ከተሰጠሁበት፣ ከኃጢአትና ከፍርድ ያዳነኝን አምላክ ነው ማመልከው።
አሜን።
የኔ አምላክ የፈጠረኝ አምላክ ነው። የኔ አምላክ ያዳነኝ አምላክ ነው። የኔ አምላክ ሕያው አምላክ ነው። እኛን ለየት የሚያደርገን ይሄ ነው። ብዙ አማልክት አሉ፣ ብዙ ሃይማኖቶች አሉ። ሄዳችሁ እዩዋቸው። የፈጠሩ ሳይሆኑ የተፈጠሩ ናቸው። የሚያድኑ ሳይሆኑ የሚያጠፉ ናቸው። የኔና የእናንተ አምላክ ግን የፈጠረን አምላክ። የእግዚአብሔር ትልቅ ኃይል የተገለጸው ዓለማትንና በውስጡ ያሉትን ሲፈጥር ነው። What a mighty God! ምን አይነት ኃያል አምላክ! ዕብራውያን 11 ከ1 እስከ 3 ላይ ሲናገር ዓለምን አይልም፣ ዓለማትን በቃሉ እንደፈጠረ እናስተውላለን ይላል። ምንም ዓለማትን፣ እነዚህ ጋላክሲዎችን፣ በቢሊየን የሚቆጠሩትን፣ ያልተደረሰባቸው፣ እማናያቸውን፣ ከእይታችን ውጭ የሆኑትን ሰማያትን፣ በሰማይና በምድር ያሉትን ሁሉ ካለመኖር ወደ መኖር ያመጣው ይሄ ታላቅ አምላክ፣ ኃያል አምላክ፣ ኤሎሂም የሆነ አምላክ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ነህምያ ምዕራፍ 9 ላይ ከ6 እስከ 8 ነህምያ ስለ እግዚአብሔር ፈጣሪነት ያነሳል በጸሎት ውስጥ። ነህምያ ምዕራፍ 9 ከ6 እስከ 8 ስለ እግዚአብሔር ፈጣሪነት ያነሳል። ወገኖች፣ ይሄ በጣም የእግዚአብሔር ፈጣሪነት፣ በዛ ውስጥ የተገለጠው ኃይሉ፣ ኃያልነቱ፣ ኃያል አምላክ መሆኑ በጣም ያስደንቅ ነው። እንደዚህ ይላል፣ አንተ ብቻ እግዚአብሔር ነህ። ክብር ለእግዚአብሔር ይሁን። አንተ ብቻ ማነህ? ኤሎሂም ነህ። አንተ ብቻ፣ ሌላ የለም። አለ ሊሉ ይችላል፣ ሌላ የለም። ከዛ ምን ይላል? ብቻውን ያለ እግዚአብሔር ሲገልጠው ምን ይላል? ሰማዩንና የሰማይ ሰማይ፣ ሰማይ የሰማያት ሰማይ፣ ከዛ በሰማይ ውስጥ ያሉትን ሰራዊታቸውን ሁሉ። ወገኖቼ፣ ሰማይ፣ ሰማያት፣ ሰማያት፣ ምናልባት ሶስት ሰማያት አሉ ተብሎ ነው የሚታመነው። እዛ ውስጥ ያሉ ሰራዊቶችን በሙሉ። ሁለተኛው ይቀጥልና እንደዚህ ይላል፣ ምድሩንና በእሷ ላይ ያሉትን ሁሉ። ይሄ አሁን አለ የምንለው ወደ 7-8 ቢሊየን ሕዝብ፣ በምድር ላይ ያሉትን እንስሶችን፣ በምድር ላይ ያለው ይሄ ማዕድኑ፣ የከበረውን ሀብት በሙሉ የፈጠረ የኔና የናንተ አምላክ ነው። ከዛ ባህሩንና በእነሱ ውስጥ ያለውን ሁሉ ፈጥረሃል። ሰማይና ሰማያት፣ ምድርና በውስጧ ያሉትን። ሌላው ሶስተኛው ክፍል ደግሞ ባህሩ እና በባህር ውስጥ ያሉትን ሁሉ ምን አድርገሃል? ፈጥረሃል ይልና ለዚያ ሁሉንም ሕያው አድርገሃቸዋል። ሁሉንም ሕያው አድርገሃቸዋል። ከዛ ወደ ምንድን ነው ይሄ የሚያመጣው? የእግዚአብሔር ኃይልና የፈጣሪነት ብርታት ወደ ምን ያመጣቸዋል? የሰማዩ ሰራዊት ለአንተ ይሰግዳል። ሊሰገድለት የሚገባ፣ ሊመለክ የሚገባ ነው። ራእይ ምዕራፍ 4 ላይም እንደዚህ ይላል፣ አንተ ሁሉን ፈጥረሃል፣ ስለፈቀድክም ሆነዋልና ክብር፣ ምስጋና፣ አምልኮ፣ ስግደት ለአንተ ይገባል ይላል። ወገኖች፣ የኔና የእናንተ አምልኮ አንዱ ሊመነጭ የሚችለውና የሚገባው ኤሎሂም የሆነው አምላክ ይህንን ሰማይና ምድር በውስጧ ያሉትን እኛንም ጨምሮ ካለመኖር ወደ መኖር በማምጣቱ ምክንያት ስግደትና አምልኮ ይገባዋል።
አሜን።
አንተ ብቻህን እግዚአብሔር ነህ። Wow! አንተ ብቻህን እግዚአብሔር። ለምን ይህንን ሁሉ የፈጠርክ ኤሎሂም የሆንክ አምላክ ነህ። በጣም አይገርምም? ይሄ ታላቅ አምላክ፣ በጣም የሚገርመኝ ነገር ዝቅ ብላችሁ በምታነቡበት ጊዜ አብርሃምን መረጥህ ይላል። ወደ individual፣ ወደ አንድ ሰው፣ የማይቆጠሩ ከዋክብት የፈጠረ አምላክ፣ በጣም ብዙ የሆኑ መላእክትን የፈጠረ አምላክ፣ ይህንን የሚገርም ታላቅ universe የፈጠረ አምላክ እንደገና ወርዶ ከአንድ ግለሰብ ጋር communicate ያደርጋል። ከአብርሃም ጋር። ይህንን ማመን በጣም ይከብዳል። እንዲህ አይነት ኃያል አምላክ በኡር ከላውዲዮን ይኖር ከነበረ፣ ጣዖት ያመልክ ከነበረ አንድ ሰው ጋራ ተገልጦ ሲነጋገር፣ ሲመርጠው፣ ሲጠራው፣ ቃል ኪዳን ሲገባለት፣ ሲያበዛው፣ ሕዝብ ሲያደርገው፣ ለበረከት ሲያደርገው በጣም የሚገርም አምላክ ነው። ወንድሞቼና እህቶቼ፣ ይሄ ኃያል አምላክ የሁሉ ፈጣሪ ቢሆንም እንኳን በግል እኔና እናንተን ያውቀናል። የኔና የእናንተ አምላክ ነው ወገኖች፣ በስማችን የሚያውቀን አምላክ ነው እና የእግዚአብሔር ኃይል ዓለምን ካለመኖር ወደ መኖር እንደፈጠረ በዚያ ላይ እንደተገለጠ እናያለን።
አሜን።
ሁለተኛው ይሄ ኤሎሂም የሆነው የእግዚአብሔር ኃይል የተገለጠው እስራኤልን ከግብፅ ያወጣበት ኃይሉ ነው። እስራኤልን ያዳነበት ኃይል ነው። በጣም ይሄ አንድ ፈርጥ ነው። በቃ ሁለተኛው ፈርጥ እዛ ላይ ነው የምታየው። ዘዳግም 5:15 ላይ፣ ዘዳግም 9:29 ላይ ይሄንን ትመለከታላችሁ። 9:29 ላይ ምን ይላል? በታላቅ ኃይል ይላል። ዘጸአትን በምታነቡበት ጊዜ በተዘረጋች እጅ፣ በጽኑ ክንድ፣ ክብር ለእግዚአብሔር ይሁን። በበረታች በተዘረጋች በጽኑ ክንድ ከግብፅ ባርነት አወጣኋችሁ ይላል። እዛ ላይ በጣም mighty የሆነ የኤሎሂም ኃይል እንደተገለጠ ታነባላችሁ። ለምንድን ነው ይሄ የሆነው? የ400 ዓመት በጣም ብርቱ የነበረ የ generation እስራት ነበረ። የሰነበተ፣ የበረታ፣ በዓለም ሀያል አገር የሆነች፣ ብዙ አማልክት ያሉባት፣ መተት ድግምትና ጥንቆላ የበዛበት እስራት ነበር። እስራኤል የነበረበት እስራት በጣም ከባድ የሆነ እስራት ነበረ። ነገር ግን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የቃል ኪዳን አምላክ ለሙሴ ተገለጠና እንደዚህ ያለ፣ የሕዝቤ መከራና ስቃይ አየው ይልና እንደዚህ ያለ፣ መላእክት ላኩ አይል፣ ላድናቸው ወረድኩ።
አሜን። ሃሌሉያ።
እንትኑ ከባድ እንደሆነ ማየው መልአክም ሊያድናቸው አልቻለም። Even ሙሴ ሊያድናቸው እንዳልቻለ ታውቃላችሁ። ዘጠኝ ተአምራት አድርጓል። 10ኛው ላይ ግን እግዚአብሔር አልፋለሁ። እነዛ በሙሉ ሲደረጉ ፈርዖን እንደገና ያገረሻል፣ እንደገና ምልክት ያያል፣ የወደቀ ይመስላል፣ እንደገና ያገረሻል። ምልክት ያያል፣ የወደቀ ይመስላል፣ እንደገና ያገረሻል። መጨረሻ ላይ ግን እግዚአብሔር እንደዚህ አለ፣ በግብፅ ምድር ላይ አልፋለሁ፣ የግብፅን አማልክት አወድማቸዋለሁ፣ የግብፅንም በኩር እገድላለሁ፣ ሕዝቤንም ነፃ አወጣለሁ አለ። የሰራዊት ጌታ እግዚአብሔር በዚህ ከተማ ላይ ራሱ ያልፋል።
አሜን።
ሃሌሉያ! ያልፋል። የዘላለም የዚህ ከተማ አማልክት ይዋረዳሉ፣ ይዋረዳሉ፣ ይዋረዳሉ።
አሜን። አሜን። አሜን።
እግዚአብሔር የራሱ የሆነውን ሕዝብ ከዚህ ከተማ ላይ ያወጣል።
አሜን።
የተቀባ ምናምን ትፈልጉ ይሆናል። የተቀባው የናዝሬቱ ኢየሱስ ራሱ ያልፋል። ለሙሴ በጣም የሙሴ ተአምር እኮ ቀላል አልነበረም ያደርግ የነበረው ተአምራት፣ ግን ነፃ አላወጣቸው። እኔ ዛሬ ምሽት በግብፅ ምድር አልፋለሁ። በቤታችሁ ይለፍ ጌታ።
አሜን።
በሕይወታችሁ ይለፍ ጌታ።
አሜን።
በቤተ ክርስቲያናችሁ ይለፍ ጌታ።
አሜን።
በምድራችሁ ላይ ይለፍ ጌታ። ጌታ ሲያልፍ final የሆነ መልስ፣ ያለቀለት፣ የተጠናቀቀ፣ የበቃ፣ ሁለተኛ ላይነሳ የሚመታበትን ጉዳይ የዘላለም አምላክ እግዚአብሔር ያደርጋል። እጅ ወደ ላይ ይነሳ።
ይለፍ። እግዚአብሔር በጓዳችሁ ይለፍ።
አሜን።
እግዚአብሔር በትዳራችሁ ውስጥ ይለፍ።
አሜን።
እግዚአብሔር በኑሯችሁ ውስጥ ይለፍ። እግዚአብሔር በዚህ ምድር ላይ ይለፍ። በዚህ ከተማ ላይ ይለፍ።
አሜን።
ኤሎሂም የሆነው አምላክ ይለፍ።
ሃሌሉያ።
የኤሎሂም የሆነው አምላክ ይለፍ። ኃይሉ ክብሩ የተገለጠ የሆነ የዚህ ከተማ መናፍስቶች በስሙ የተቀጠቀጡ የሆነ
አሜን። አሜን።
እዛ የተገለጠው ይሄ በኤሎሂም ነው የመጣው። ምን ያልፋል? በበረታችና የእናንተና የኔ ሰንሰለት 400 ዓመት ሆኖታል። አንዳንድ የ400 ዓመት የሞላው ችግር የያዘ ሰው አለ። በዛ ምሽት አዋረዳቸው እግዚአብሔር። ነፃ መውጣት ብቻ አይደለም፣ ከምርኮ ጋር አወጣቸው። እስራኤል ተሰልፎ በትልቅ ምርኮ ወጣ፣ በሞገስ ወጣ፣ በክብር ወጣ።
አሜን።
ሃሌሉያ።
ሃሌሉያ።
አንድም ጥይት ሳይተኩስ ወጣ። ለምን? ኤሎሂም በግብፅ ምድር ላይ አረፈ፣ አለፈ። እነዚህ አማልክቶች ውሃ ወደ ደም እንለውጣለን ያሉ፣ በትር ወደ እባብ እንለውጣለን ያሉ፣ ሲገዳደሩ የነበሩ የት እንደገቡ አይታወቅም። በሙሉ መታቸው፣ አዋረዳቸው። እግዚአብሔር ሕዝቡን ነፃ አወጣ።
አሜን።
ሁለተኛ እስራኤልን ከግብፅ ለማውጣት ያዳነበት ኃይል ያ የኤሎሂም ኃይል እግዚአብሔር። ቆላስይስ 1:13 14 የእግዚአብሔር ቃል እንደዚህ ይላል፣ እሱ ከጨለማው ስልጣን አዳነን። ከጨለማው ስልጣን አዳነን። እንዴት አድርገን ነው ከጨለማው ስልጣን ልንድን የምንችለው? በፍልስፍና ነው? በላቦራቶሪ ነው? በገንዘብ ነው? በጦር ኃይል ነው? አንችልም ነበር። እሱ ግን ከጨለማው ስልጣን፣ ክብር ለእግዚአብሔር ይሁን፣ አዳነን።
አሜን። ሃሌሉያ።
ወደ ፍቅሩ ልጅ መንግስት አፈለሰ።
ሃሌሉያ።
ልጅ የወጣንበት እኮ ቀላል አንዳንዶቻችን እየጮኸ ነው የወጣው።
ራካታ።
አሁን ከቤት ወደ 3000 አጋንንቶች ናቸው እየጮሁ የወጡት፣ ግማሽ ብርጌድ ማለት ነው። ምክንያቱም 6000 ናቸው የሮም ብርጌድ፣ 6000 ወታደር ነው ያለው። ይህ 3000 ግማሽ ናቸው። ይህ ሁሉ ለምንድን ነው መጥተው እንደሰፈሩ? አንድም ይበቃ ነበር እና ሊገሉኝ ይፈልጉ ነበር። ደም ያስተፉኝ ነበር፣ ያስጮሁኝ ነበር። ራቁቴን ብረር ብረር ይለኝ ነበር። የሰፈሩ ሰው ሁሉ ተሰብስቦ ማታ ማታ ያለቅስ ነበር። ናዝሬቱ ኢየሱስ፣ ሃሌሉያ!
አሜን።
ቀድሞ አስወጣቸው። ይኸው 40 ዓመት አለ ከሄዱ። እኔ ብቻ ሳልሆን ነፃ የወጣሁት፣ በእኔም እጅ ብዙዎች ነፃ ሲወጡ አይቻለሁ። ጌታ ኢየሱስ ከጨለማው ስልጣን አዳነ።
አሜን። ሃሌሉያ።
ጌታ ባያድነን ኖሮ መዳን የምንችል ሰዎች። ሶስተኛው የኤሎሂም ኃይል የተገለጠው ጌታ ኢየሱስን ከሞት በማስነሳት የተገለጠው የትንሣኤው ኃይል ነው ወገኖች። ትንሣኤው ኃይል ከምናስበው በላይ ነው። ኤፌሶን 1 ከ19 እስከ 23 ላይ በምትመለከቱበት ጊዜ ሐዋርያው ጳውሎስ ለኤፌሶን ሰዎች ይጸልይላቸዋል። የልባቸው ዓይን እንዲበሩ እና ማየት እንዲችሉ፣ ይበልጥ እግዚአብሔርን ማወቅ እንዲችሉ፣ የልባቸው ዓይን እንዲበራና እንዲያዩ ይጸልይላቸዋል። እዛ እንዲያዩ ከፈለገው ነገር መካከል አንዱ የርስታቸውን ባለጠግነት፣ ሊወርሱ ያለው የርስታቸው ባለጠግነት ከቅዱሳኑ ጋር እንዴት ታላቅ እንደሆነ እንዲያዩ እግዚአብሔር ዓይናችንን ያብራል።
አሜን።
እኛ ዛሬ የምንደነቅበት በጣም ብዙ ነገር አለ። በጣም የሚገርማችሁ ግን ስትይዙ አንዱ ነው። How is Canada? እንዴት ነው ካናዳ? ክንፍ አወጣችሁ እዚህ ከመጣችሁ በኋላ? ምናልባት የ stress ክንፍ ሊሆን ይችላል። ይኸው እኛ ሽበት በሽበት ሆነን ፀጉራችን ባንድ ባንድ። ደህና ናችሁ? ካናዳ ከገባን የጨረስ life አራት ነጥብ አግኝቶ በቃ ብለን ነው አይደል የመጣ ነው። ግን ዛሬም ጥያቄ አለ። ዛሬም ጥያቄ አለ። እግዚአብሔር finally ለእናንተ ያዘጋጀው ካናዳን ሳይሆን እንባ የሌለበት፣ መርገም የሌለበት፣ ጨለማ የሌለበት፣ ሰይጣን የሌለበት፣ በሽታ የሌለበት፣ Stress የሌለበት፣ ፍርሃት የሌለበት፣ በጉ ራሱ የሚያበራበት፣ እግዚአብሔር በመካከላችን የሚያድርበት ነው አዲሲቷን ኢየሩሳሌም ለዘላለም የምንኖርበትን አዘጋጅ።
ሃሌሉያ። አሜን። ሃሌሉያ። አሜን። ሃሌሉያ።
ያንን እናይ ዘንድ እግዚአብሔር ዓይናችንን ያብራ።
አሜን።
ሁለተኛው ግን የኔ ነጥብ ወደሆነ ከሁሉ የሚበልጠው የኃይሉን ታላቅነት ታውቁ ዘንድ የኤሎሂምን ምን አይነት ኃይል? ከሁሉ የሚበልጠው፣ እስኪ ከሁሉ የሚበልጠው በሉ፣ ከሁሉ የሚበልጠውን እንዴት አድርገን ከሁሉ የሚበልጠውን የኃይሉን ታላቅነት ታውቁ ዘንድ ጸልያለሁ ይላል። ይሄ ማለት ምን ማለት? ኤሎሂምን ታውቁ ዘንድ ጸልያለሁ ማለት ነው። እና ምንድን ነው ይሄ የኃይሉ ታላቅነት የት ጋር ነው የተገለጠው ስንል ቁጥር 20 ላይ ክርስቶስንም ከሙታን ሲያስነሳ ከአለቅነት ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል።
አሜን።
የብርታቱ ጉልበት ይታያል። ኤሎሂም ማለት ኃያል አምላክ ነው አይደል? ሶስተኛው በጣም ትልቁ ኃይል የተገለጠው ክርስቶስን ከሙታን ሲያስነሳ የትንሣኤ ኃይል፣ ይሄ የዘላለም ጠላት ሆኖ አሸናፊ ሆኖ ብርቱ ሆኖ የነበረው ሞት የተረታበት፣ ሞት ብቻ አይደለም፣ አለቆችና ስልጣናት ሉሲፌርና ጭፍሮቹ የተቀጠቀጡበት፣ ስልጣናቸው የተሻረበት፣ የእግዚአብሔር ልጅ ኢየሱስ ከስም ሁሉ በላይ የሆነውን ስም የያዘበት፣ የቤተ ክርስቲያን ራስ የሆነበት፣ እኛም በሱ ሙላት የተሞላንበት የትንሣኤው ኃይል የእግዚአብሔር ትልቁ ጉልበት የተገለጠ። ክብር ለእግዚአብሔር ይሁን። ወንድሞችና እህቶች፣ ስምህን አስታውቃቸው፣ አስታውቃቸው። ዛሬ ከሰዓት በኋላ ይዘነው ልንሄድ የሚገባ ስም ኤሎሂም ነው። ኤሎሂም ኃያል አምላክ። ቤት የተገለጠ ካለመኖር ወደ መኖር በቃሉ ስልጣን ብቻ ፍጥረትን ያመጣ የእግዚአብሔር ኃይል፣ እስራኤል ከጸናች ከበረታች የባርነት እስራት ቀንበር ነፃ ያወጣ ያ ታላቅ ኃይል፣ ኢየሱስን ከሙታን ያስነሳ፣ የሞትን ኃይል የሻረ፣ የትንሣኤው ኃይል የተገለጠበት ያ ኃይል የኤሎሂም ኃይል ነው። ኢየሱስ ክርስቶስም ራሱ ኤሎሂም ነው። ኢሳይያስ 9 ላይ ምን ይላል? ታላቅ አምላክ፣ ኃያል አምላክ ኤሎሂም ነው ጌታችን ኢየሱስ። ዛሬ ወንድሞችና እህቶች፣ እግዚአብሔር አምላካችሁ ኤሎሂም ነው። ኤሎሂም ነው። የተሸነፋችሁ የመሰላችሁ፣ ግራ የገባችሁ የመሰላችሁ፣ ሰይጣን በጣም ትልቅ ኃይል ያገኘ የመሰላችሁ፣ የበረታ የመሰላችሁ፣ ዛሬ እነግራችኋለሁ፣ የእናንተና የኔ አምላክ ኤሎሂም ይባላል።
አሜን።
ኃያል አምላክ ይባላል። ሰማይና ምድር በውስጧ ያሉትን ሁሉ የፈጠረ አምላክ ነው። እስራኤልን ከግብፅ የ400 ጽኑ ባርነት ነፃ ያወጣ አምላክ ነው። የሞትን ኃይል የሰበረና ከሞት ኢየሱስን ያስነሳ፣ ለእኛም የትንሣኤ ተስፋ የሰጠ፣ የኃይሉን ብርታት የገለጠ ታላቅ። ስንጀምር ምን ብለናል? ስሜን አውቋልና፣ ከዛስ በእኔ ተማምኗልና፣ ኤሎሂምን አውቋልና። ስለዚህ ምን አድርጓል? አምኗል፣ ተማምኗል። ተማምኗል ማለት በጣም ተማመን ያለ በጣም እርግጠኛ ሆኗልና እኔ ምን አደርገዋለሁ? አስጥለዋለሁ። ደግሞ ምን አደርገዋለሁ? አድነዋለሁ። አስጥለዋለሁ ማለት already የተያዘ ሰው ነው። ምናልባት እዚህ ጉባኤ already የተያዘ ሰው ካለ
ምላሴ ጸጉር ይነቀል። ዛሬ ነግራችኋለሁ፣ እግዚአብሔር ያስጥላችሁ።
አሜን።
አሜን፣ ሃሌሉያ።
አሜን።
መንጋጋው ይሰበራል፣ ወገቡ ይወጋል፣ አናቱ ይቀጠቀጣል።
አሜን። አሜን።
ታላላችሁ፣ ሃሌሉያ።
ሃሌሉያ።
አስጥለዋለሁ።
ደግሞ ምን አለው? አድነዋለሁ፣ አድነዋለሁ። የተፈራ ነገር ነው፣ እየመጣ ያለ ነገር ነው። ነገር ግን እግዚአብሔር ያድነዋል። ማን ነው የሚያድነው?
ስሙን ያወቀውና በሱ የተማመነው። ስሙ ዛሬ ከሰዓት በኋላ ያየነው ኤሎሂም ይባላል።
አሜን።
ኃያል አምላክ፣
ኃያል አምላክ፣ ሰማያትንና ምድርን የሰራ ኃያል አምላክ፣ የግብፅን የ400 እስራት የሰበረ ኃያል አምላክ፣ አሜን ሃሌሉያ። የሞትን ኃይል የሰበረ፣ አለቅነትን ስልጣናትን የሻረ፣ ኢየሱስን ከሙታን ያስነሳ፣ በአብ ቀኝ ያስቀመጠ፣ የትንሣኤው ኃይል የተገለጠበት ኃያል አምላክ
ይባላል። ዛሬ ከሰዓት በኋላ በዚህ ስም እንድንተማመን፣ ይህንንም ስም እንድናውቅ፣ ይህንንም ስም እንድንለማመድ፣ በዚህ ስም እንድንወጣ፣ በዚህ ስም እንድናገለግል፣ በዚህ ስም ስልጣን እንድንራመድ እግዚአብሔር እምነትንና መንፈሱን ያፈሰልን። እምነትንና መንፈሱን ያፈሰልን። ኤሎሂም፣ ኤሎሂም በሉ ወገኖች።
ኤሎሂም።
ኃያል አምላክ። እስኪ ኤሎሂም በሉ እንደገና። ኤሎሂም።